በሁሉም ረገድ ጠንክሮ እየሰራ ያለ ተቋም ነውና ለዚህ ተቋም አሁንም ምስጋና ያስፈልገዋል። እጅግ በጣም እናመሰግናለን። በመካከላችን ከተገኙት እንግዶች መካከል ደግሞ ጋሽ ታምሩ ደገፋ ዋናው መተንፈስ ነው፣ ሰው ሁሉ በመተንፈሱ ፈጣሪው ሊያመሰግን ደስተኛ ሊሆን ይገባዋል በማለት እያስተማሩ የሚገኙ፣ በበጎ ስራዎች ሁሉ የሚገኙ፣ ይልቁንም ደግሞ ከአቢሲኒያ የስነ ጥበብ ተቋም ጋር አጥብቀው እየሰሩ ያሉ አባታችን በመካከላችን ተገኝተዋል። እሳቸውን እባካችሁ አመስግኑልን። እጅግ በጣም እናመሰግናለን። ከዚህ በመቀጠል የአቢሲኒያ የስነ ጥበብና የሙያ ማሰልጠኛ ተቋም ባለቤት ወይዘሮ ገነት ከበደ ወደዚህ በመምጣት የዛሬውን የክብር እንግዳ ንግግር እንዲያደርጉና እንኳን ደህና መጣችሁ እንዲሉ እድል እሰጣለሁ። ወይዘሮ ገነት ከበደን በታላቅ አክብሮት ወደ መድረክ።
በቅድሚያ አቶ ወንድሙ ሴታ ዳጣሞ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ዋና ስራ አስኪያጅ፣ እንዲሁም መምህር መክብብ ገብረ ማርያም በአዲስ አበባ ባህልና ኪነ ጥበብ ቢሮ ከፍተኛ የቅርስ ጥናት ተመራማሪ፣ እንዲሁም ጋሽ ታሜ ዋናው መተንፈስ፣ እንዲሁም የዋናው መተንፈስ አባላት፣ ተማሪዎች፣ ክረምት ከኛ ጋር የቆያችሁ ወላጆች፣ እንዲሁም የጥበብ አፍቃሪዎች እንኳን ደህና መጣችሁ እላለሁ። እንግዲህ አቢሲኒያ ከተመሰረተ ቀደም ሲል እንደተነገረው 22 ዓመታት አስቆጥሯል። ቀደም ሲል ከነበርንበት አካባቢ በኮሪደር ልማት ሲፈርስ ነው ወደዚህ አካባቢ የመጣ ነው። እንደምታውቁት መሬት ላይ ሆኖ ጥበብን ማስተማርና ህንፃ ላይ ሲሆን የራሱ ትንሽ የሚያስቸግሩ ነገሮች ቢኖሩ ግን የግድ ጥበብ ውስጥ አንዴ ከተገባ ከጥበብ መውጣት አይቻልም እና ባልተመቻቸ ሁኔታ ውስጥ ቢሆን ስልጠናውን ለማስቀጠል እየታገልን እንገኛለን። ነሐሴ 27 የአንድ ዓመት ያሰለጠናቸው ሰልጣኞች የስነ ጥበብ ስራዎች ኤግዚቢሽን አቅርበናል። ባለፈው ደግሞ በክረምት ወራት ዳንስ፣ ውዝዋዜና ቲያትር የሰለጠኑ ተማሪዎችን ስራቸውን በአትሞስፌር ሆቴል አቅርበዋል። ዛሬ ደግሞ በክረምት ወራት እድሜያቸው ከ5 ዓመት እድሜ ጀምሮ፣ በክረምት ወራት ከመደበኛው ስልጠናችን የሚለየው ከ5 ዓመት እድሜ ጀምሮ ያሉ ህጻናት የሚሰለጥኑበት ስልጠናዎች ይኖራሉ። ከ5 ዓመት እስከ 9 ዓመት ያሉ ልጆች እንዲሁም ደግሞ ታዳጊ ወጣቶች ክረምት መደበኛ ትምህርት ቤት ሲዘጋ ያላቸውን የስነ ጥበብ ችሎታ የሚያወጡበት መድረክ የሚዘጋጅበት ነው። ብዙ ጊዜ ክረምት ላይ ከበፊቱ የሚለየው ነገር ቤተሰብ ለስነ ጥበብ በትምህርት የደከመ ወይም ትምህርት መማር ያልቻለ ብቻ የሚሰለጥንበት ሙያ ተደርጎ ይቆጠር ነበር። አሁን መንግስትም ትኩረት ሰጥቶት ቴክኒክና ሙያ ትምህርት ቤቶችን በዩኒቨርሲቲም ደረጃ ስነ ጥበብ፣ ቲያትር፣ ሙዚቃ፣ ስዕል እየተሰጠ ስላለ ወላጆችም ላይ ህብረተሰቡም ላይ ግንዛቤ በመፈጠሩ በክረምት ወራት እነዚህ ልጆች እኛ ጋር መጥተው እንዲሰለጥኑ እድል ኖሯል። እኛ እንደ መጋቢ ትምህርት ቤት ነው የምንሆነው። መሰረታዊ ነገር ከኛ ጋር ይወስዳሉ። በቀጣይ ቴክኒክና ሙያ ዩኒቨርሲቲ ተቀላቅለው መሰልጠን ይችላሉ። እኛ በእነዚህ በቆየንባቸው ዓመታት እኛ ጋር ሰልጥነው ከእኛ ጋር ትምህርታቸውን ከጨረሱ በኋላ እንጦጦ ቴክኒክና ሙያ ገብተው ከዛም ደግሞ አዲስ አበባ ዩኒቨርሲቲ ገብተው ነፃ ምስክር እዚህ መምህር ዳምጠው አጠገባችን ይገኛል። እኛ ተቋም ነበረ። እንጦጦ ቴክኒክና ሙያ አዲስ አበባ ዩኒቨርሲቲ ገብቶ ዲግሪውን ከያዘና ደረጃ 4 ከተፈተነ በኋላ ተቋም ውስጥ ገብቶ ከ5 ዓመት በላይ በማሰልጠን ላይ ይገኛል። ይሄ ስዕሉም ላይ ሙዚቃውም ላይ እነዚህ ነገሮች አሉ። ስለዚህ እንደ መጋቢ ሆነን ይሄ ስራ እየሰራን ያለነው የተለያዩ የኪነ ጥበብ ዝግጅቶችም ሲኖሩ ተማሪዎቻችን ይሳተፋሉ። አሁን በዚህ ዓመት ከሰለጠኑት ሚስ ውቢት ሞዴል ገሊላ ሚስ ውቢት አንደኛ ወጥታ አሁን ፊሊፒን ለመሄድ በዝግጅት ላይ ትገኛለች። በርካታ ሞዴሎች ከዚህ ተቋም ውስጥ ወጥተዋል። በስዕሉ፣ በሙዚቃው፣ በቲያትሩ። ወደፊት ደግሞ የተሻለ ቦታ ሲኖረን የበለጠ ብዙ ሰዎችን ይዘን ማሰልጠን እንችላለን። ሌላ በዚህ ክረምት ለየት የሚያደርገው ነገር ለ50 ወጣቶች የነጻ ትምህርት እድል ሰጥተን ነበረ። በፈተና ነው ለማስገባት የሞከርነው። በተለይ ስዕሉን ተወዳድረው እንዲገቡ ያደረግናቸው ልጆች በአጋጣሚ ሁሉም ናቸው ማለፍ የቻሉት። ይሄ ምንን ያሳያል? በጣም ብዙ ወጣቶች ተሰጥኦ ኖሯቸው የመክፈል አቅም ስለሌላቸው ነው ውጭ ያሉት ማለት ነው። እኛ ተከራይተን ነው የምንኖረው። ስለዚህ ያለን አማራጭ መጠነኛ ክፍያ ቢሆን አስከፍለን ማስተማር ነው። ነገር ግን ተሰጥኦ ደግሞ ኖሯቸው ውጭ የቀሩትን ደግሞ እንዲህ አይነት እድሎች ለማመቻቸት ሞክረናል። በዚህ ክረምት እነዚህ ወጣቶች ታች አሁን ሶስተኛ ላይ ወጣችሁ ታዩታላችሁ እናሰለጠንበት ቦታ እነሱ ተሳታፊ ለመሆን ችለው የእነሱን ኤግዚቢሽን ተካቷል። መልካም አዲስ ዓመት እላለሁ። አመሰግናለሁ።
እኔ እንኳን የክብር እንግዳ ሆኜ አልነበረም የመጣሁት የነበረው። አጋጣሚ ክረምቱን ልጆች ቤት ከሚያስቸግሩ idle ም ከሚሆኑ እንደው ራሳቸውን ፈልገው የሚያገኙበት መድረክ እንዲሆን በሚል ልጆቼን እዚህ አምጥቼ ስለነበር ልጆቼን ደስ እንዲላቸው ነበር የመጣሁት የነበረው። ብዙ ለመናገር አልተዘጋጀሁም፣ ግን ጥቂት ማለት እፈልጋለሁ። ሁላችሁም ወላጆች፣ ልጆች እንዲሁም ደግሞ ጥሪ ተደርጎላችሁ እዚህ የመጣችሁ፣ ከምንም ነገር በላይ ደግሞ ለእነዚህ ልጆች ጥበብን ያስተማራችሁ መምህራን እንኳን ለዛሬው ቀን በሰላም አደረሳችሁ ማለት እፈልጋለሁ። ክረምት እንደምናውቀው የአብዛኞቻችን ልጆች ወይ ከሞባይል ጋር ወይ ከ screen ጋር ነው የሚውሉት። ይሄ ብዙ አያግዛቸውም። እውነት ለመናገር ብዙዎቹ ልጆቻችን ሞባይል የሚይዙ ከሆነ game ነው የሚጫወቱት አይደል? Addiction ነው መጨረሻ ላይ፣ ወይ screen ነው። እኛም ማንጠብቃቸው ማንከለክላቸውን በጣም ብዙ ነገር expose ይሆናሉ። እዚህ እንዳይውሉ ብለን ነው አብዛኞቻችን ካለን ላይ ቀንሰን፣ ከራሳችን basic ፍላጎት ላይ፣ ከእነሱ basic ፍላጎት ላይ ቀንሰን ክረምት እዚህ እንዲውሉ፣ መክሊታቸውን እንዲፈልጉ፣ ከጥበብ ጋር ሲገናኙ ደግሞ እጃቸው፣ ልባቸው፣ ጭንቅላታቸው፣ ድምፃቸው ሁሉ አዋህደው የተለየ ማንነት ከውስጣቸው ካለ ጭምር ፈልገው የሚያወጡበት እንዲሆን በሚል ነው ልጆቻችን እዚህ የላክነው። እና ልጆቻችንን ተቀብላችሁ እዚህ 6 ሳምንት ስላቆያችኋቸውና ራሳቸውን ፈልገው እንዲያገኙ፣ ሌላም ልቀት ውስጣቸውን ካለ ጭምር ያንን አምልጦ ማውጣት የሚችሉበት እድል ስለሰጣችኋቸው አቢሲኒያ የሥነ ጥበብ ትምህርት ቤትን በጣም ማመስገን እፈልጋለሁ። ልጆችም እንግዲህ ክረምት እዚህ እንድትሆኑ ለ6 ሳምንታት ስትላኩ እርግጠኛ ነኝ አብዛኛው ወላጅ ተርፎት አይደለም የሚልከው። ቤቱ ናችሁ እንዳታስቸግሩ፣ ያልተገባ ቦታ እንዳትውሉ፣ የተሻለ እውቀት እንድትገበዩ እና ነገ ደግሞ የሆነ ነገር መሆን ብትፈልጉ እንኳን ገና በጊዜ መንገዳችሁን እንድትለዩ፣ ሌሎች የምታስቧቸው ነገሮች ካሉ ደግሞ በሕይወታችሁ ተጨማሪ እንዲሆን ስለሆነ ቤተሰብ አስቦ እዚህ የላካችሁ። የነገ ተስፋን ዛሬ ስንዘራ፣ የበቀለው ቡቃያ ነገ ስናጭድ ነው የነገ ኢትዮጵያ ተስፋዋ ብሩህ የሚሆነው። ይሄ እንዲሆን ደግሞ አዲስ አበባ ምን እየሆነች እንደሆነ የምታዩት ነው። ሰው walk የሚያደርግበት፣ ልጆች የሚጫወቱበት፣ አዛውንቶች ወጥተው የሚናፈሱበት ምንም ነገር ያልነበረበት ከተማ ነበር። ባለፉት 2 ዓመታት የተሰሩ ስራዎች ግን more ጥበብን promote የሚያደርጉ፣ event ለማካሄድ ምቹ ሁኔታ የሚፈጥሩ፣ ሰዎች ወጥተው ከራሳቸው ጋር የሚገናኙበት፣ ስለ ራሳቸው የሚያስቡበት፣ ስለ ተፈጥሮ የሚያስቡበት ቦታ እንዲሆን አድርጋ ከተማችን እየተገነባች ነች ያለችው። ነገ ይህ ትውልድ ሲደርስ የተለየች ኢትዮጵያ፣ የተለየች አዲስ አበባ ነው የሚያገኘው። ያንን የሚዋጅ ነገር ዛሬ እየሰራን ያለ ነው። ሁላችንም ከጎናችን ሆናችሁ እያገዛችሁ ስለሆነ፣ ለነገ የሚሆን ትውልድ እያዘጋጃችሁ ስለሆነ በጣም አድርጌ ማመስገን እፈልጋለሁ። ኢትዮጵያን እግዚአብሔር ይባርክ። አመሰግናለሁ።
ሆኖ ተባብሮ የሚሰራበት፣ አገርን አንድ ላይ ነው የምናለማው፣ ወደ ተሻለ ከፍታ የምንወጣው በጋራ ነው። ከሁሉም በላይ ደግሞ ኪነ ጥበብ ትልቁ አቅም፣ ትልቁ ጉልበት ነው። ለዚህ ማሳያ ደግሞ አቢሲኒያ የስነ ጥበብ ተቋም በብዙ ተግዳሮት ውስጥ ቢሆን እስከ ዛሬ ቀጥሏል፣ ነገም ይቀጥላል። እንዲሁም ደግሞ የሚያስፈልጉ እገዛዎች፣ ድጋፎች መንግስት ብቻም አይደለም ግለሰቦችም ጭምር ሳይቀር የሚችሉትን ሲያደርጉ የተሻለ ሀገር መፍጠር እንችላለን። ሀገር እኛ ነንና። ስለዚህ ትውልዱ የተሻለ ማሰብ፣ የተሻለ መስራት የሚችልበት ከሆነ የተሻለ ነገር መፍጠር ይቻላል። እጅግ በጣም እናመሰግናለን። ወይዘሮ ገነት ከበደንም እናመሰግናለን። እስቲ በአንድ ላይ ለሁለቱም ምስጋና እንዲሆንና
ወላጆችና ተመራቂ ተማሪዎች፣ የክረምት ተመራቂ ተማሪዎች እንኳን ደስ ያላችሁ። የምንፈልገው ሰው ሲገኝ በደንብ አድርገን ማሳወቅም ለእናንተ ማለት ነው። ለእናንተ።
ሰዎች ከ modeling እስከ ፋሽን፣ ከስዕል እስከ ቲያትር እስከ ሙዚቃ የሀገራችንን አርቲስቶች በስፋት እያፈራ ያለ ትልቅ ተቋም ነው። ይህ ተቋም በትልልቅ አመራሮች ከታወቀ ደግሞ ተገቢው ድጋፍ ተደርጎ የምንፈልገውን ኪነ ጥበብ ሀገርን በሀሳብ እንዲመራ፣ ልጆቻችን ደግሞ የጥበብ ሰው በመሆን ራሳቸውን፣ ቤተሰባቸውን፣ ሀገራቸውን በጥበብ እንዲያግዙ፣ እንዲያገለግሉ፣ በጥበብም እንዲያራምዱ ያገለግለናል እና እንደዚህ ትልቅ ሰው በእንደዚህ አይነት ቦታ ሲገኝልን በደንብ አድርገን ማወቅ ያስፈልጋል። እኔ ሳልሆን ለዛሬ ክብር እንግዳ ስላላወቃችሁ ነው እንጂ እዚህ ውስጥ በጣም ትልቅ የክብር እንግዳ ነው። እንኳን ደስ ያላችሁ። እሳቸው የመጡት የወላጅ የተመራቂ ወላጅ ሆነው ነው፣ ልጆቻቸውን እያስመረቁ ነው። ቅድም ፒያኖ ሲመቱ የነበሩ ሁለት ተመሳሳይ ልጆች አስተውላችሁ ከሆነ ሴቶች እሳቸው ልጆች ናቸው። ሌላም የስዕል ተመራቂ እንዳለች ነግረውኛል። መካከላችን ያሉ ኢንጂነር ወንድሙ የአዲስ አበባ ከተማ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ መዘጋጃ ስራ አስኪያጅ ቢሮ ኃላፊ ናቸው። የከተማችን የከፍተኛ ወይም የመጀመሪያዎቹ አመራሮች አስተባባሪ ውስጥ ያሉ ትልቅ አመራር ናቸው እዚህ የተገኙና ከንቲባ አብረውናሉ ማለት ነው። እኔ ስለማውቀው አቢሲኒያን እረዳለሁ፣ ግን ብዙ ሰው አያውቀውም አቢሲኒያን እና ለእኛ ዛሬ ትልቅ ዕድል ነው። እኔ የአቢሲኒያ አካል ሆኜ ነው የምናገረው። ስለዚህ ኢንጂነር መጥቶ ከመታደም ባለፈ ጥበብን በልጆቻቸው እያዩት ነው። ከሁሉም በላይ ግን እኔ ማመስገን የምፈልገው ልጆቻቸውን ወደ ጥበብ ስላመጡ እጅግ እጅግ አድርጌ ላመሰግን እወዳለሁ። በራሴና በቤተሰብ ዘመኑ በጣም መጥፎ ነው እና ልጆቻችን በ globalization ውስጥ በተፈጠረው ኤሌክትሮኒክስ application ተጠምደው ሰውኛ የሆነ ተግባቦት የተቋረጠበት አይደለም። ከጎረቤት እንደ ድሮ ጓደኛ ሰብሰብ ብሎ በመንደር መጫወት፣ ቤተሰብ ውስጥም ቤት እንግዳ አይደለም ወላጅ በሩን ከፍቶ ሲገባ ምን ያክል ቤተሰብ ውስጥ ነው ልጆች ቀና ብለው ሱስ ከምንላቸው፣ አደገኛ ሱስ ከምንላቸው ውስጥ የሚመደብ ነው። ብዙ ነገር ይጎዳል። ስለዚህ እኛ የክረምት ስልጠና በጣም እንዲስፋፋ ተቋማቶቹን ለማገዝ የምንሞክረው ለተቋማቶቹ ብለን ሳይሆን ትውልድን ለማዳን ስለምንፈልግ ነው። ከዚህ አንጻር አቢሲኒያ በጣም ብዙ ትውልድ እያፈራ ነው። ትውልድ ዛሬ ጳጉሜ 1 ነው አይደለ? እንደ ሀገር የጽናት ቀን ነው ዛሬ። ስለዚህ አቢሲኒያም አንድ የጽናት ተምሳሌት ነው። በጣም ብዙ የጽናት ተምሳሌት፣ ጽኑ ተቋም፣ ጽኑ ዜጋ ሲኖረን ሀገራችን ደግሞ ትጸናለች ማለት ነው። ጽኑ ተቋማት ካሉ ሀገር የፈለገ ማንም ቢገፋት ቢገዘግዛት ጽኑ የሆነው ስራ ከዕለቱ ቀን ጋር በጣም ይገናኛልና እንኳን ለሀገራችን ጳጉሜ 1 የጽናት ቀን እንኳን አደረሳችሁ። ከሁሉም በላይ ስለ ሀገራችን ሁሌም መጽናት አለብን። ስለ ሀገራችን ሁሌም ጽኑ ሁኑ ስንል በተሰማራንበት ሁላችንም ተማሪውን በትምህርቱ፣ መምህሩን በማስተማሩ፣ እንዲህ አይነት ሁሉም በየዘርፉ በተሰማራበት ጽኑ ሆኖ ስራውን ከቀጠለ ሀገር ወደምንፈልግባት ልዕልና ትሄዳለች እና ሁላችንም በተሰማራንበት ጽኑ፣ ታታሪ፣ ትጉ ሆነን የዜግነት ድርሻችንን እንወጣ። ልጆቻችን ደግሞ በጥበብ ታሽተው ሀገርን በጥበብ እንዲሸምኑ ሁላችንም አስተዋጽኦ እናድርግ። መልካም የምረቃ ሰዓት።
የሚለው መልእክት ለማስተላለፍ በመካከላችን ተገኝታለች። እሷ አጭር ንግግር ታደርግና ወደሚቀጥለው ፕሮግራም ጋብዛችኋለሁ።
በቅድሚያ በጣም አመሰግናለሁ። አክብራችሁ ስለጠራችሁኝ አቢሲኒያ ገኒዬ በጣም አመሰግናለሁ። በመቀጠል ትንሽ ስላለሁበት ሁኔታ፣ ስላለሁበት ደረጃ እና እናንተ ምን ብመክራችሁ ደስ የሚያሰኝ ነገር እናወራለን ማለት ነው። በመጀመሪያ ስሜ ደሊና ግርማ ይባላል። አሁን ላይ የአዲስ አበባ ዩኒቨርሲቲ የ engineering ተማሪ ነኝ፣ regular። So እንዴት ነው regular እየተማርሽ የ engineering ተማሪ ሆነሽ በዛ ላይ እንዴት ነው እንደዚህ አይነት ስራ መስራት የቻልሽው፣ የጀመርሽው ብትሉኝ፣ በመጀመሪያ beauty pageant modeling ወይም ደግሞ የቁንጅና ውድድር ተወዳዳሪ ነኝ ማለት ነው። So beauty pageant ሲባል ራሴን ሳይሆን የምወክለው ሀገሬን ነው የምወክለው። የተለያዩ beauty pageant ኦች አሉ። ለምሳሌ Miss World የምንለው ባለፈው ሀሴት የተወዳደረችበት የምታውቃት ከሆነ የእሱ ነው። እኔ የምወዳደርበት ደግሞ Miss Earth ይባላል። Miss Earth ማለት mostly የሚያተኩረው environmental እንዴት አድርገን safety ውን እንጠብቅ። ለምሳሌ ቆሻሻ መንገድ ላይ መጣል ጥሩ አይደለም አይደለም? ያንን እንዴት አድርገን ለሰው awareness እንስጥ የሚለው ነው። ስለዚህ እንደ engineering ተማሪ ቆሻሻ መንገድ ላይ ሳይ በጣም ይከብደኛል። ያንን እንዴት አድርጌ awareness ለሰዎች መስጠት እችላለሁ በሚል ነው ለዚህ ውድድር የገባሁት ማለት ነው። Beauty pageant ሲባል ብዙ ጊዜ ሰው የሚያውቀው የቁንጅና ውድድር በሚለው ስም ነው እና ቁንጅና ብቻ የሚታይበት ይመስላል። ግን beauty pageant is not about ቁንጅና አይደለም። Beauty pageant ወይም beauty with purpose፣ purpose ሊኖራችሁ ይገባል። እንደ ሰው purpose ሊኖረን ይገባል። Purpose ስንል ራሳችንን መጀመሪያ ማመን አለብን። ራሳችን በተፈጥሮ የተሰጠን ነገሮች አሉ፣ እነሱን ማወቅ፣ በመቀጠል እንዴት እነዚህ ነገሮች ሰውን ለማስተማር እና ሰውን ለመርዳት እንጠቀምበት የሚል ነው። So beauty pageant ወይም የቁንጅና ውድድር ይህንን ነው main focus አድርጎ የሚሰራው ማለት ነው። በመቀጠል እኔ አሁን ኢትዮጵያ ላይ የተዘጋጀውን ውድድር አሸንፊያለሁ እና ሳሸንፍ የተዘጋጀው ቀነኒሳ ሆቴል ነበረ ከትንሽ ቀናቶች በፊት። አሁን ኢትዮጵያ ላይ ያለውን ውድድር አሸንፌ ወደ ፊሊፒንስ ሄጄ ሀገሬን ወክዬ እወዳደራለሁ ማለት ነው። So ኢትዮጵያን ወክዬ ስወዳደር በጣም የሚያኮራው ነገር እዛ ከሄድኩኝ በኋላ ስሜ ደሊና አይደለም፣ ስሜ ኢትዮጵያ ነው የሚሆነው ማለት ነው። ኢትዮጵያን ወክዬ እዛ በመወዳደር በጣም በጣም ደስታ ተሰምቶኛል። ለመናገር የጠበኩት ነገር አልነበረም። የዛን ጊዜ ሳሸንፍ የነበረኝን ሀሳብ ወይም ሀሴቴ እንዴት መግለጽ እንዳለብኝ በጣም ከባድ ነገር ነው። ስለዚህ ልመክራችሁ ፈልገው እዚህ ብዙ ልጆች ይታዩኛል እና beauty pageantry industry ውስጥ መግባት ከፈለጋችሁ ኢትዮጵያ በጣም ብዙ internationally መታየት ያለባት ሀገር ነች። ባህላችንን ታውቁታላችሁ። በጣም የውጭውን ባህል እየተቀበልን ነው እንጂ የሀገራችንን ባህል እየያዝን አይደለም። ስለዚህ እንዴት ነው ባህላችንን ለ international stage ለሌሎቹ ሰዎች የምናሳያቸው? እንደዚህ አይነት stage ኦችን በመጠቀም ነው። ስለዚህ እዛ ሲሄድ የተለያዩ ውድድሮች ይኖሩኛል። የመጀመሪያው cultural ውድድር ነው። Cultural ውድድር ማለት የራሴን የባህል ልብስ ለብሼ ባህሌን ማስተዋወቅ ማለት ነው። ስለዚህ የተለያዩ ነገሮችን እያነሳው talent ይኖራል። Talent ላይ ደግሞ የምፈልገውን ነገር ሀገሬን represent አድርጌ አሳይበታለሁ ማለት ነው። ስለዚህ እዚህ ጋር ያላችሁ ልጆች ልላችሁ የምፈልገው ነገር በመጀመሪያ እንኳን ደስ ያላችሁ ለምርቃታችሁ ስለደረሳችሁ። በመቀጠል የተለያዩ skill ኦችን develop አድርጉ። ትምህርት እንዳለ ሆኖ እያያችሁ ነው አይደለ? ያው በብርሃኑ ጊዜ 3%፣ 2% በሚያልፍበት ጊዜ ነው አልፌ አዲስ አበባ ዩኒቨርሲቲ ተማሪ ነው። ስለዚህ ከ modeling ጋር ወይም የተለያዩ skill ኦችን develop ከማድረግ ጋር ትምህርት የሚያገናኘው ነገር የለም። ትምህርታችሁ ላይ ጎበዝ ሆናችሁ ያንን ሳትተዉ፣ ነገር ግን ጎን ለጎን የተለያዩ artistic የሆኑ ነገሮችን ብትለምዱና ብትሰሩ ብዬ እመክራችኋለሁ። በመቀጠል beauty pageant ላይ መግባት የምትፈልጉ ልጆች ካላችሁ ልላችሁ የምፈልገው ነገር public speaking የሆነ skill ኣችሁን አዳብሩ። Public speaking ማለት ሰው ፊት እንዴት ብዬ ልቅረብ፣ እንዴት ብዬ ራሴን ልጠብቅና ሰው እንዲሰማኝ ላድርግ የሚለው።
ማለት የምትፈልጉት፣ ማስተላለፍ የምትፈልጉት መልእክት ኖሯችሁ ነገር ግን አለባበሳችሁ ጥሩ ካልሆነ፣ ራሳችሁን የማትወዱ ከሆነ፣ confidence ከሌላችሁ ሰው ፊት ቀርባችሁ ማውራት አትችሉም። ስለዚህ እነዚህ ነገሮች develop አድርጉ፣ ራሳችሁን ውደዱ እና ደግሞ በ culture ኣችሁ proud ሁኑ። ኢትዮጵያዊ እንደመሆን የሚያኮራ ነገር የለም። ስለዚህ ኢትዮጵያዊነታችሁን ለሰው ሁሉ አሳዩ። የፈረንጅ ነገር ወይም የውጭ ነገር ከማየት ይልቅ ሀገራዊ የሆነ ነገራችሁን ይዛችሁ እንድታድጉ ስል የእህትነት ምክሬን አቀርባለሁ። በመቀጠል ወላጆች ልጆቻቸው እንደዚህ አይነት ነገር ሲፈልጉ appreciate አድርጓቸው፣ እርዷቸው። ምክንያቱም እኔ እናቴና አባቴ ባይረዱኝ ኖሮ እዚህ ደርሳለሁ ብዬ አላስብም። ስለዚህ ወላጆች ይህንን አምናችሁ እዚህ ስላላችሁ ራሱ በጣም ምስጋና ይገባችኋል ማለት ነው። በመቀጠል ፊሊፒንስ ሄጄ ለሚኖረኝ ውድድር በልባችሁ ሁላችሁም አስቡኝ፣ በጸሎታችሁ አስቡኝ ለማለት እወዳለሁ። አመሰግናለሁ።
Yes. እጅግ በጣም እናመሰግናለን። በጣም የሚገርመኝ ነገር መልክ
አረ ቅድስት እንጥራት። ቅድስት!
ቅድስት!
አቤት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የዝግጅታችን ታዳሚዎች እንደምን ከረማችሁ?
እኛ የአቢሲኒያ የኪነ ጥበብ ተቋም ተማሪዎች የመጨረሻውን የክረምት ትምህርት በማስመልከት የምናቀርብላችሁ የቲያትር ሰዓት እንገኛለን።
ለእናንተ ተብሎ የተዘጋጀነውን የፎረም ቲያትር ከማቅረባችን በፊት ጥቂት ስለ ፎረም ቲያትር ልግለጽላችሁ።
ፎረም ቲያትር ማለት የአንድን ማህበረሰብ ችግር በማንሳት ያን ችግር ያው ማህበረሰብ እንዲፈታ የሚያደርግ የቲያትር አይነት ነው።
በመሆኑም ሁላችንም ተሳታፊዎች ነን ማለት ነው። ስለዚህም በመጨረሻ ላይ ለምናነሳላችሁ ጥያቄ የነቃ ተሳትፎ ታደርጉ ዘንድ ወደ ቲያትሩ እንቀጥላለን። ይህ
የእኛ ሰፈር ነው።
በቃ! ሰፈሬና ሀገሬ ሰፈሬና ሀገሬ በብዙ መንገድ ይመሳሰላሉ። ምን ሰፈሬና ሀገሬ፣ ሀገሬና እናቴም እንዲሁ። አቤት የኛ ሰፈር፣ ህፃናቱ፣ ወጣት አዛውንቱ፣ ሁሉም በየአቅጣጫው ይሮጣል፣ ይጫወታል፣ ይወጣል፣ ይወርዳል።
ልጅ ለመፈለግ ወጥተናል ዛሬ በማለዳ። ማንን ትፈልጋላችሁ ዛሬ በማለዳ? ትምህርትን እንፈልጋታለን ዛሬ በማለዳ። እሷን መጥቶ የሚወስዳት ማን ጎበዝ አለና? እሷን መጥቶ የሚወስዳት ሄዋን አለችና። እንዴት
ያገኘነውን በልተን የታዘዝነውን ሰርተን በደስታና በፍቅር ነው የምንኖረው።
ጨዋታችን እንኳን ደርሳል። ክብ ልክ እንደ እንጀራ ጥብቅ ከተያዝን አንላቀቅም። ሁሉም ነገር ያምራል። የአለባበስ ስርዓታችን፣ አመጋገባችን፣ መተሳሰብ መተዛዘናችን፣ ጸባችን እዛ መፍትሄ ያገኛል። ማንም ሳይሰማ ማንም ሳያየው።
ቆይ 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 ዶጭዬ፣ እትዬ ዘውዴን ሂጂና ወጥም አልሰራሽ ይሆናል ኑና ምሳ ብሉ በይልኝ።
እያላችሁ ነው ጥላችሁ እንዳትበሉ። እትዬ ዘውዴ፣ እትዬ ዘውዴ፣ እትዬ ዘውዴ።
አቤት
እማዬ ኑ ምሳ ብሉ፣ ወጥም አልሰሩናል። ቶሎ ቶሎ
ለምለም፣ አንቺ ለምለም።
አቤት እማዬ።
ነይ እትዬ ክርስቶስ ጋር ምሳ ተካፈላለን። እዚህ ቤት እንዴት ዋላችሁ?
ኖር ኖር ኖር፣ ግቡ ግቡ ግቡ። ለራስዎት ብሉ እስኪ።
እማዬ እኔም ላግዝሽ።
እሰይ ልጄ ደረስሽላት፣ አደግሽ፣ እናትሽን አጎረሻት፣ ለቁም ነገር ያብቃሽ። እትዬ ዘውዴ ብይልኝ እስኪ ብይ ብይ።
ሰላም አደሩ እማማ አስካለ። ሰላም አደሩ እማማ አስካለ።
ምን አልከኝ ልጄ?
ሰላም አደሩ ወይ እማማ አስካለ?
እግዚአብሔር ይመስገን። ማነህ?
አቢቲ ነኝ፣ የአለሚቱ ልጅ።
የማሚቱ?
የአለሚቱ የአለሚቱ።
አለሚቱ ይቺ የእኛ ሰፈሯ?
አዎ።
ውይ አቢትዬ እንዴት ነህ? ደረስክላት? ጎሽ የኔ ልጅ ደህና ነህ?
እግዚአብሔር ይመስገን። እስኪ ከሁላችሁ
ምን አልከኝ? አይ አይ ተው ልጄ ተው፣ ይከብዳል። ይኸኛው ይሻላል። እሺ ልጄ እሺ፣ ተባረክ።
እንዴት ነው?
ምን አልከኝ?
ሰላም ነው ወይ?
ይኸውልህ እግሬን ታምሜ እግሬንማ ምን ታውቀዋለህ? አሞኛል አንተው።
ከቤት ደግሞ ጠፍተዋል። ምንድን ነው?
አይ ምን አልከኝ? ብዙ አይሰማኝም።
ከቤት አይመጡም፣ ጠፍተዋል።
ይኸውልህ አሞኝ አይኔን አሞኝ ይኸውልህ ገና አሁን ነው ከመኝታ የተነሳሁት። እስኪ ተወኝማ በጣም አሞኛል።
እግዚአብሔር ይማሩት። እየመጣሁ
እሺ እሺ ልጄ ተባረክ።
አይ ጊዜ፣ ዛሬ ሰፈሬ እንደቀድሞ ፈገግ ያለች አይደለችም። ይልቁን በሰበብ አስባቡ ጎረቤት ከጎረቤት መጓሰሙ ሁሉ ምን ያውቃለሁ ባይነቱ የሚወራ እንጂ የሚያዳምጥ መጥፋቱ በሰፈሬ ከምኮራ ይልቅ አንገቴን አስደፋኝ።
ጉድ ነው ጉድ ነው፣ ፍረዱኝ! ልጄን ገደለቻት፣ ልጄን ገደለቻት! አንቺ ዘውዴ ዘውዴ ታባቷ።
መስታወት መስታወት፣ ምሳሽን አትበይም?
አቤት። በልቻለሁ። ብሉ።
ጥለሽን
Guys, tap tap እያደረጋችሁ፣ guys, tap tap እያደረጋችሁ።
አንዳች ነገር
ከጋርዮሽ ወደ ግላዊ ነገር አዘ በቃ ሁሉ መሮጥ መደማመጥ የለ፣ ዘመንን ብለን መራቆት፣ አደግን ብለን አልሰማ ባይነታችን በዛ።
ዘመን ልክ እንደ ወንዝ ነው። ይኸው የኔ ሰፈር ያሳሳቀ ያንሰፈፈ የቤተሰቤ፣ የሀገሬ፣ የሰፈሬ መልክ ቀማኝ። ጎርፍ ሆነ ጫጫታ፣ ጩኸትና ትርምስ።
ውድ ተመልካቾቼ፣ የእኛ ሰፈር ውሎና አዳሩ ትርምስና ጫጫታ ከሆነ ውሎ አደረ። ሰላም መሆን፣ መደጋገፍ፣ መተዛዘን ከራቀን ዓመታት ተቆጠሩ።
መቼም ቲያትር የገሃዱ ዓለም ነጸብራቅ ነው። እና ውድ ታዳሚዎቻችን፣ የእኛ ሰፈር እንዲህ ለመሆኑ ማነው ተጠያቂ ትላላችሁ?
የቤተሰብ አንድ አለመሆን።
ይህን ሰፈርስ እንደ ቀድሞ ሰላም ለማድረግ መፍትሄውስ ምንድን ነው?
መከባበርና መደማመጥ።
ከዚህ ቲያትርስ ምን ተማራችሁ?
እኔ ከዚህ ቲያትር የተማርኩት ማንም ሰው በሚኖርበት አካባቢ ላይ እኔ ብቻ ነኝ የማውቀው የሚል ከሆነ ማናችንም አናውቅም። ስለዚህ እንደማናውቅ ማሰብ እንዳለብን።
ስላደረጋችሁልን ተሳትፎ ከልብ እናመሰግናለን። እንዳላችሁ ችግሩ ከሌ ጋር ነው ብለን ጣታችንን ከመጠቆማችን በፊት እኔ ለሰፈር ብሎም ለሀገሬ ምን አደረግኩ የሚለውን በማስቀደም መልካሙን ሁሉ ለማድረግ ቃል እንግባ።
አዎ፣ የሁሉም ነገር መነሻ ቤተሰብ ነው። ቤተሰባችንን እንቃኝ፣ እናስተካክል።
ይህ ካልሆነ ግን ቤተሰብ ላይ ያየነው ችግር ለሰፈር እንደተረፈው ከሰፈር ለሀገር፣ ከሀገር ለአህጉር መትረፉ አይቀሬ ነውና ራሳችንን ለማየትና ለማስተካከል ቃል እንግባ። ቃል እንግባ።
ቃል እንግባ። እኔ ለራሴ ቃል ልግባ።
አንቺም ለራስሽ ቃል ግቢ።
አንተም ለራስህ ቃል ግባ። እርሷም ለራሷ ቃል።
ልጆቼ ልመርቃችሁ፣ አሜን በሉ። ተባረኩ። ሀገራችንን ሰላም ያርግልን። ያልወለደ የሚውለድ፣ ያላገባም ያግባ።